በተለያዩ ሰባት ጎረቤት ሀገራት የሚከናወነው የወንድማማችነት የአረንጓዴ አሻራ መርሃ ግብር በርካታ ወጣቶች ይሳተፉበታል። እነዚህ ወጣቶች ምክትል ጠቅላይ ሚኒስትርና ውጭ ጉዳይ ሚኒስትር ደመቀ መኮንን በተገኙበት ሽኝት የተደረገላቸው ሲሆን፣ በሚሄዱባቸው ሀገራት የዲፕሎማትነት ኃላፊነት እንደተሰጣቸው አቶ ደመቀ ተናግረዋል።
እናንተ የአንድ ወቅት በ public diplomacy ፕሮግራም አንድ ጎረቤት ሀገር፣ አንድ አፍሪካዊት ሀገር፣ አንድ ሀገር ደርሶ የመመለስ የአንድ የልዑክ mission ሳይሆን በዛ ቦታ ላይ ቋሚ ወንድማማችነት፣ ቋሚ እህትማማችነት፣ የቋሚ አብሮነት ተካዮች አሻራ አራማጆች ናችሁና እጅግ በጣም እድለኞች ስለሆናችሁ።
ወጣቱ ትውልድ የኢትዮጵያን ተደማጭነት ለማረጋገጥና መልካም ጉርብትና እንዲኖር ለማድረግ ትልቅ ኃላፊነት እንዳለበትም አቶ ደመቀ አስገንዝበዋል።
ኢትዮጵያ የታፈረች የተከበረች አገርነቷን የበለጠ ለማጠናከርና ለመዝለቅ የምትችለው በእናንተ በወጣቶች ጥረት በ Horn አፍሪካ፣ በአጠቃላይ በአፍሪካና በዓለም አደባባይ ተደማጭነታችንን ለማጎልበት እና ታሪካችንን የበለጠ ለማጎምራት የእናንተ ኃላፊነትና ተልዕኮ እጅግ በጣም ወሳኝ ነው።
ኢትዮጵያ ባለፉት 4 ዓመታት ባከናወነችው የአረንጓዴ አሻራ መርሃ ግብር ከ25 ቢሊየን በላይ ችግኝ በመትከል ተምሳሌት የሆነ ስራን አከናውናለች። የወጣቶች የጎረቤት ሀገራት የአረንጓዴ አሻራ ዝግጅትም ኢትዮጵያ ተሞክሯን የምታካፍልበት የወንድማማችነት መድረክ እንደሚሆንም ይጠበቃል።
ይሄ ስራ ችግኝ ብቻ የሚተከልበት አይደለም። አፍሪካ ከሚጎላት ጉዳዮች መካከል አንዱ ትስስር ነው። የማህበራዊ ትስስር፣ የኢኮኖሚያዊ ትስስር፣ የባህል ትስስር፣ የቋንቋ ትስስርና አፍሪካ aspiration ነው አንዱ የሚጎለን። ይሄ አያቶቻችን ጀምረውታል እና አፄ ኃይለሥላሴ እነ ኳሜ ንክሩማ የጀመሩት አፍሪካዊ ትስስር በመጪውም ትውልድ ውስጥ እየጠናከረ መሄድ አለበት። እንደ አፍሪካ የሚያስብ የ Pan Africanist አስተሳሰብ እየተጠናከረ መሄድ አለበት በአዲሱ ትውልድ ውስጥ።
በወንድማማችነት የጎረቤት ሀገራት የአረንጓዴ አሻራ መርሃ ግብር ላይ የሚሳተፉ ወጣቶች በበኩላቸው ዝግጅቱ በአፍሪካውያን ወጣቶች መካከል የእርስ በርስ መስተጋብርን ለመፍጠር የጎላ አበርክቶ እንደሚኖረውም ገልጸዋል።
ሁላችንም የኢትዮጵያ አምባሳደር ነን። ወጣት ደግሞ የበለጠ የኢትዮጵያ አምባሳደር ነን። እዛ በመሄድ ኢትዮጵያ የፍቅር፣ የሰላም፣ የአፍሪካ ተምሳሌት እንደሆነች ስለምንገልጽ በሁሉ ነገር ዝግጁ ነን ማለት ነው።
መርሃ ግብሩ ከችግኝ ተከላም ባለፈ አፍሪካዊ ወንድማማችነትን፣ አፍሪካዊ አንድነትን፣ ፍቅርን የምንተክልበት እና በቀጣይ በጋራ ተደጋግፈን የምናድግበት ነው የሚሆነው። እሱን ለአፍሪካ ወንድሞቻችን የማስረጽ የማስረዳት ስራን የምንሰራው። ከዛ ባለፈ ደግሞ በተለይ ሀገራችን አሁን ከገጠማት ችግር ጋር ተያይዞ የሀገራችንን እውነት አፍሪካዊ ወንድሞቻችን እንዲያውቁት እንዲረዱልን እንፈልጋለን። ለዛ ደግሞ የተለያዩ ስራዎችን ሰርተን እንመጣለን ብለን የምናስበው።
በወንድማማችነት የጎረቤት ሀገራት የአረንጓዴ አሻራ መርሃ ግብር ላይ 100 ወጣቶች እንደሚሳተፉም ይጠበቃል።